ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው class ኣችንን እንቀጥላለን። እስከ ዛሬ እያየን የነበረው የ PixelLab tool ዛሬ የመጨረሻ class ኣችን ይሆናል። ዛሬ የምናየው እዚህ app ላይ የምንጠቀማቸውን tool ኦች በሙሉ አብረን እየሰራን እናያለን። ሁሉንም tool ኦች አይተን ከጨረስን በኋላ ደግሞ ወደ practice እንገባለን ማለት ነው። ሁሉንም ነገሮች የ graphics design type የሆኑ ነገሮችን በሙሉ አብረን እየሰራን ከሰራን በኋላ ደግሞ ለእናንተ exercise ኦችን እየሰጧችሁ አብረን እንቀጥላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ይህ ቻናል የ graphics design እውቀቶ ማዳበር የሚችሉበት ቻናል ነው። Subscribe በማድረግ ቤተሰብ መሆን ይችላሉ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like በማድረግ እንጀምራለን። አሁን ቀጥታ ወደ ቪዲዮ እንግባ። ከዚህ በፊት የዚህን application interface ምን እንደሚመስልና የ text tool ኦችን አይተን ነበር። ዛሬ ደግሞ እስከ ዛሬ ያላየናቸውን tool ኦች የማሳያችሁ ይሆናል። ከምናያቸው ነገሮች ውስጥም አንደኛው image import ስናደርግ የሚመጡልን tool ኦች እናያለን። ሁለተኛው ደግሞ አብዛኞቻችሁ ያልገባችሁ የ PLP file አጠቃቀም ነው። ከዚህ በፊት PLP file እንዴት መጠቀም እንደምንችል ትንሽ highlight አሳይቻችሁ ነበር። ብዙ ልጆችም ግልጽ ስላልሆነላችሁ ዛሬ በሚገባችሁ መልክ አርግቼ አሳያችኋለሁ። ሌላ ደግሞ እዚች ጋር ከላይ ካሉት ያላየናቸው tool ኦችን እናያለን። ከነዚህ ውስጥም ለምሳሌ back አለ፣ zoom አለ፣ grid አለ፣ layer አለ። Plus ውስጥ ስንገባ ደግሞ text አለ። ይህንን ከዚህ በፊት አሳይቻችሁ ነበር። ሌላው current date አለ፣ sticker አለ፣ shape አለ፣ from gallery አለ። የመጨረሻው ደግሞ draw አለ። ከዚህ ስንወጣ ደግሞ እዚች ጋር የ save icon አለ፣ የ share icon አለ። በስተመጨረሻም ደግሞ እዚህ ሶስቷ ነጠብጣብ ውስጥ ያሉትን option ኦችን እናያለን። አሁን ከ plus ኡ ስንጀምር plus ኡን ስንነካው ከላይ text አለ። ይህንን ከዚህ በፊት አይተናል። Current date የሚለው ደግሞ ዛሬ ያለንበትን በ text አርግቶ የሚያመጣልን tool ነው። ብዙ ጊዜ ስለማንጠቀምበት እንለፈው። ቀጣይ ደግሞ sticker አለ። ይህንንም ከዚህ በፊት በክፍል 2 ላይ አሳይቻችሁ ነበረ። ያላያችሁ ልጆች ካላችሁ ክፍል 2ን ማየት ትችላላችሁ። ሌላው ደግሞ shape ነው። ይህንን tool ለብዙ ነገር ነው የምንጠቀምበት። More ደግሞ pro የሆኑ የ graphics designer ኦች የራሳቸውን creativity ተጠቅመው የሚሰሩበት tool ነው። ጀማሪ ከሆናችሁ ይሄ ለእናንተ ትንሽ ሊከብዳችሁ ይችላል። More perfect እየሆናችሁ ስትመጡ በዚህ tool ተጠቅማችሁ የተሻሉ ስራዎችን መስራት ትችላላችሁ ማለት ነው። ይህንን tool ተጠቅመን ከምንሰራቸው ስራዎች ውስጥ የራሳችንን custom font create ማድረግ እንችላለን። ሎጎዎችን መስራት እንችላለን። Social media post ኦችን መስራት እንችላለን። ብቻ ይህ tool ለምንሰራቸው የ graphics design type ኦች ውስጥ ለእያንዳንዱ ስራዎች እንጠቀምበታለን። More ደግሞ clear እንዲሆንልን እየሰራንበት ስንመጣ በደንብ ይገባናል። ሌላኛው tool ደግሞ from gallery ነው። ይህንን tool የምንጠቀመው image import ለማድረግ። ሌላኛው tool ደግሞ draw ነው። ይሄኛው tool የምንጠቀመው የራሳችንን ጣት ተጠቅመን የራሳችንን ጽሁፎች ለመስራት ነው። ይህንንም እየሰራንበት ስንመጣ በደንብ ይገባናል። ወደ ሌላኛው tool ስንገባ ደግሞ መግቢያ ላይ እንደነገርኳችሁ አንድ tool እናያለን ብያችሁ ነበር። እሱ ምንድነው? ስለ PLP file ነው። በተለይ ጀማሪ ለሆናችሁ በጣም ነው የሚጠቅማችሁ። ሳትሰላችሁ በቀላሉ እንድትሰሩበት የሚያደርጋችሁ tool ነው። ይህን tool የቱ ጋ ነው የምናገኘው? ከላይ ሶስቷን ነጠብጣብ ነክተን ከሚመጡልን ኦፕሽኖች ውስጥ open PLP file የምትል button አለች። እሷን ከነካናት በኋላ በዚህ side PLP የምትል button አለች። እዚች ጋር መጀመሪያ ማድረግ ያለባችሁ ነገር PLP file ማዘጋጀት ነው። መጀመሪያ PLP file ምንድን ነው ብላችሁ ከጠየቃችሁኝ PLP file ማለት ከዚህ በፊት በሌላ ሰው የተሰራ ፕሮጀክት ማለት ነው። ለ Photoshop PSD file እንደምንለው ለ PixelLab ደግሞ PLP file ነው የምንለው ማለት ነው። እናንተ እንድትሞክሩት አንድ PLP file የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። የራሳችንን PLP file ደግሞ ማዘጋጀት ከፈለግን እንዴት ማዘጋጀት እንደምንችል ላሳያችሁ። አሁን ለምሳሌ አንድ ፕሮጀክት እንስራ። ይህንን ፕሮጀክት በ PLP file ማውጣት ከፈለግን ከላይ ያለችዋን ከነካን በኋላ እዚህ ጋር እንደምታዩት save as የምትል የፕሮጀክታችንን title ካስገባን በኋላ save እናደርገዋለን። ከዛ save ያደረግነው እንዴት ነው የምናገኘው? እዚች ጋር ከላይ የ folder icon አለች። እሷን ስንነካው እስካሁን save ያደረግናቸውን ፋይሎችን ያመጣልናል። እነዚህን ፋይሎች ደግሞ ወደ PLP file መቀየር ከፈለግን እዚህ ጋር ያለችዋን የ share icon ስንነካው ወደ ፋይላችን save ያደርግልናል ማለት ነው። Save ያደረግነውን ደግሞ የት ነው የምናገኘው? File manager ኣችን ውስጥ ገብተን PixelLab የምትል folder አለች። እሷ ውስጥ ገብተን ማግኘት እንችላለን። ቅድም አሁን save ያደረግነው file poster 9 የምትለዋ ይህንን ፋይል ነው። አሁን ደግሞ ይህንን ወደ PixelLab add አድርገነው እንዴት መጠቀም እንደምንችል ላሳያችሁ። መጀመሪያ ወደ PixelLab ሄዳችሁ ከላይ ሶስቷን ነጠብጣብ ነክታችሁ ከሚመጣላችሁ ኦፕሽኖች ውስጥ open PLP file የሚለውን ትመርጡለታላችሁ። እዚች ጋር PLP file የምትል button አለች።
እሷን ትመርጣላችሁ። አሁን የምንመርጠው folder ቅድም PLP ፋይላችንን save ያደረግንበትን folder ነው። Save ያደረግነው PixelLab የምትል folder ውስጥ ነው። እሷ ውስጥ ስንገባ ከዚህ በፊት save ያደረግናቸው ፋይሎች ይመጡልናል። እኛ የፈለግነው ቅድም poster 9 የምትሏን ፋይል ነው። እሷን እንነካታለን። እንደነካነው እንደዚህ ይመጣልናል። ከዛ open and add የምትሏን እንነካታለን። እንደምታዩት ፋይላችን add ሆኖልናል ማለት ነው። Layer ውስጥ ስንገባ ይህንን ፕሮጀክት ለመስራት የተጠቀምናቸው product ኦች በሙሉ ያመጣልናል ማለት ነው። እኛም የፈለግነውን ነገር መርጠን edit አርግተን መጠቀም እንችላለን ማለት ነው። የ PLP file ጥቅሙ አሁን ትንሽ ግልጽ የሆነ ይመስለኛል። ለሙከራ ይህንን PLP file የእኔ ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። አሁን ደግሞ የምናየው እዚች ጋር ያላየናቸውን tool ኦችን ነው። ከላይ እዚች ጋር የ back icon አለች። ይህንን የምንጠቀመው ለምንድን ነው? ለምሳሌ አሁን እዚች ጋር የትምህርት የምትለዋን text ወደ ስር አርግቼ ቢበላሽብኝ በቀላሉ back ን ተጠቅሜ ማስተካከል እችላለሁ ማለት ነው። ሌላኛው ደግሞ zoom ነው። ይህንን የምንጠቀመው እንዲሰፋልን ስንፈልግ ይህንን tool የምንጠቀመው ማለት ነው። ሌላኛው ደግሞ grid ነው። Grid ን የምንጠቀመው specific ፎቶውን ለማግኘት ከፈለግን ይህንን tool እንጠቀማለን ማለት ነው። ሌላኛው ደግሞ layer ነው። የ layer ጥቅሙ የተጠቀምንባቸውን product ኦች የምናገኝበት ቦታ ነው። እዚች ጋር ደግሞ የ save icon አለች። ይሄ ፕሮጀክታችንን ሰርተን ከጨረስን በኋላ save የምናደርግበት ቦታ ነው። መጨረሻ ላይ የምናየው tool ደግሞ image import ስናደርግ የሚመጡልንን tool ኦችን ነው። መጀመሪያ ፎቶ ማስገባት ከፈለግን ከላይ የ plus ምልክቷን ነክተን ከሚመጡልን option ኖች from gallery የምትሏን እንመርጣለን። ወደ ጋላሪያችን ሄደን የምንፈልገውን image ካስገባን በኋላ እዚች ጋር ከሚመጡልን ኦፕሽኖች ውስጥ እዚች ጋር የሚመጡልን ኦፕሽኖች አሉ። ለምሳሌ አሁን በዚህ ጎን ያሉት size ኦች ናቸው። የ image ኣችንን size መቀየር ከፈለግን እዚች ጋር ካሉት size ኦች ውስጥ የፈለግነውን መርጠን መጠቀም እንችላለን። ለምሳሌ አሁን መጀመሪያ ላይ ያለው size square ነው። እሱን ስንመርጠው እንደምታዩት በሱ size ያደርግልናል። ሌሎቹንም ስንነካቸው በእነሱ size ያደርግልናል ማለት ነው። ሌላም ደግሞ ከጎኑ ያሉ tool ኦች አሉ። ይህንን ከላይ ያለውን የምንጠቀመው አሁን እዚች ጋር ካሉት size ኦች አንዱ መርጠን ወደ መጀመሪያው መመለስ ከፈለግን ይህንን tool እንመርጣለን። ይሄ ደግሞ ወደ ጎን rotate ለማድረግ ከፈለግን ይህንን tool እንጠቀማለን። ሌላኛውና የመጨረሻው ደግሞ circle ለማድረግ ከፈለግን ይህንን tool እንጠቀማለን ማለት ነው። ለምሳሌ አሁን circle ላይ አርግተን ብናስገባ እንደዚህ አይነት ምስል ይሰጠናል ማለት ነው። አሁን ደግሞ image ኣችን እንደዚህ ካስገባን በኋላ የምንጠቀምባቸውን tool ኦች ላሳያችሁ። Image ኡን ነክተነው የ shape icon ኗን ስንነካት image ኡን edit የምናደርግበትን tool ያመጣልናል። Edit የምናደርግበት tool ውስጥ የመጀመሪያው reselect ነው። ይህንን የምንጠቀመው ለምንድን ነው? አሁን ለምሳሌ ይህንን ያስገባሁትን image መቀየር ከፈለኩኝ አዲስ image add አርግቼ ከማስገባ ይሄኛውን ራሱን ይሄኛውን tool ተጠቅሜ መቀየር እችላለሁ ማለት ነው። እዚህ ጋር እንደምታዩት አንድ በትክክል የተሰራ ፖስተር አለ። አሁን የዚህን ሰውዬ ፎቶ መቀየር ከፈለኩኝ በቀላሉ ከላይ ያለው layer ሯን ምልክቷን ከነኳት በኋላ ፎቶ ያለበትን ቦታ ሄጄ select አደረገውን image tool ውስጥ ገብቼ reselect የሚለውን ስንነካው መቀየረውን ፎቶ ያስመርጠኛል ማለት ነው። ከመረጥኩለት በኋላ ፎቶውን ሳስገባለት እንደ መጀመሪያ አርግቶ ቦታው ሳይበላሽ ያስገባልኛል ማለት ነው። Reselect ን tool የምንጠቀመው ለዚህ option ነው ማለት ነው። Delete የሚለው ደግሞ ማጥፋት ከፈለግን የምንጠቀምበት tool ነው። Crop የሚለው መግቢያ ላይ ያሳየኋችሁ ፎቶ ስናስገባ የነበረው part ነው። ከእሱ ጋር ተመሳሳይ ስለሆነ የመጀመሪያው ማየት ትችላላችሁ። ሌሎቹ ደግሞ ኮፒ የሚለው፣ to front የሚለው፣ to back፣ position፣ relative position፣ relative size፣ color፣ texture፣ opacity እስከዚህ ድረስ ያሉ ከ text tool ጋር ተመሳሳይ ስለሆነ በዚህ ጊዜ ከምናጠፋ ይህንን ለመረዳት የ text ኡን tool ደግማችሁ ማየት ትችላላችሁ። ዛሬ እንግዲህ የ PixelLab app tool ኦችን አይተን ጨርሰናል። ከአሁን በኋላ የሚኖረን class በ practice እየሰራን የማሳያችሁ ይሆናል። ከዚህ ቪዲዮ የተጠቀማችሁ ካላችሁ ቪዲዮን like ማድረጋችሁ እንዳትረሱ። በቀጣይ class ከምንገናኝ